ሁላችሁንም በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ጌታ ኢየሱስ ይባረክ። እንግዲህ መከባበር ጥሩ ነው፣ ግን እዚህ ቦታ ላይ ትልቁን ክብር መውሰድ ያለበት ኢየሱስ ስለሆነ ለኢየሱስ ትልቅ ምስጋናና አክብሮት እንሰጣለን። ትልቅ ክብር እንሰጣለን። ለኢየሱስ ምስጋና እንሰጣለን። እንቀመጣለን። ኢየሱስ ይባረክ። ዛሬ በዚህ ጠዋት ሁላችንንም የሚጠቅም ነገር ከእግዚአብሔር ቃል እንማራለን ብዬ አስባለሁ። ይሄ ዛሬ ጠዋት የምንካፈለው የእግዚአብሔር ቃል በአዲስ ኪዳን በጣም በስፋት የተቀመጠ ቃል ነው። ሕይወታችን ዙሪያ የሚሽከረከር በጣም ትልቅ ቃል ነው። እኔን በግሌ እግዚአብሔር በጣም ያስተማረኝ ቃል ነው። በእርግጥ በዚህ ቃል ላይ ትምህርቱን ገና ምናልባት ጀምሬው ይሆናል እንጂ መሀልም አልደረስኩም። ይሄም ቃል የእግዚአብሔር ጸጋ ነው። እስቲ ሁላችንም ከዳር እስከ ዳር የእግዚአብሔር ጸጋ እንበል። ይህን ማለት ምናልባት ትምህርቱን ለማስታወስ ስለሚረዳን መልሰን አሁንም የእግዚአብሔር ጸጋ እንበል። ኢየሱስ ይባረክ። ይሄ ጸጋ የሚለው ቃል የክርስቶስ ጸጋ ወይም የእግዚአብሔር ጸጋ የሚለው ቃል በአዲስ ኪዳን ከ100 ጊዜ በላይ ተጠቅሷል። መነሻ የምናደርገው በዮሐንስ ወንጌል ምዕራፍ 1 ላይ ያለውን ቃል ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ጸጋና እውነት በኢየሱስ ክርስቶስ ሆነ ይላል። አዲስ ኪዳን አንድ ትልቅ ምስጢር ይዞልን መጥቷል። አንድ ትልቅ ብርሃን ይዞልን መጥቷል። እዚህ ጋር በምናየው የእግዚአብሔር ቃል ውስጥ ሕግ በሙሴ ተሰጠ፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። ሙሴ ሕግ ይዞ ከሲና ተራራ ወደ ሕዝቡ ወረደ። ክርስቶስ ደግሞ ከሰማይ ጸጋ ይዞ ወረደ። ስለዚህ ዛሬ እንደ ሙሴ ሕግ ሰባኪዎች ሳንሆን ክርስቶስ ኢየሱስ ይዞ የወረደውን ጸጋ ሰባኪዎች ነን። ጸጋ በምንም መንገድ ለሰው የማይገባው ከእግዚአብሔር በነፃ የሚሰጥ የእግዚአብሔር ምሕረት፣ በጎነት፣ ቸርነት፣ ሞገስ ማለት ነው። ሰው የማይገባው ነገር ግን እግዚአብሔር በምሕረቱ ለሰው ልጅ ለመስጠት የወሰነው ነገር ማለት ነው። ይሄ ነው እንግዲህ ኢየሱስ ክርስቶስ ወደዚህ ዓለም ይዞት የመጣው። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። አስተውላችሁ ስሙ። በጣም ወሳኝ ነገር ነው ይሄ። ሙሴ ከዛ ተራራ ሕግ ይዞ በሚመጣበት ጊዜ ሰው እንዲያደርገው እንዲያከናውነው የተሰጠ ሕግ ነው። ባያከናውነው ግን ብዙ አይነት ቅጣት እንደሚቀበል ጭምር አብሮ የተሰጠ ነው። ሰው እንዲያደርገው የተሰጠ ነው። ይሄ ጸጋ የሚባለው ደግሞ በክርስቶስ ኢየሱስ የመጣው ሰው የሚያደርገው ሳይሆን ኢየሱስ የሚያደርገውና ሰው የሚቀበለው ነው። ሃሌሉያ! በጣም በጣም ይገርማል። ይሄ ሰው የሚሰራው ሰው የሚቀጣበት ነው ሕግ። ነገር ግን በኢየሱስ የመጣው ጸጋ ደግሞ ኢየሱስ ሰርቶ ሰው ኢየሱስ የሰራውን በነፃ የሚቀበልበት ማለት ነው። ጌታ ኢየሱስ ይመስገን። የክርስቶስ ኢየሱስ ጸጋ የሚገለጥባቸው ሶስት ዋና ዋና መንገዶች አሉ። የክርስቶስ ኢየሱስ ጸጋ የሚገለጥባቸው ሶስት ዋና ዋና መንገዶች አሉ። አንደኛውና ቅድሚያ የሚሰጠው ዋናው የመዳን ጸጋ ነው። የመዳን ጸጋ ይሄ የመጀመሪያው ነው። የመዳን ጸጋ ማለት ሰው የዘላለምን ሕይወት የሚያገኝበት፣ ከዘላለም ጥፋት የሚያመልጥበት እግዚአብሔር ያዘጋጀው የመዳን ጸጋ። መጽሐፍ ቅዱሳችን በቲቶ ምዕራፍ 2 ላይ ቁጥር 11 ላይ እንደዚህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ሰዎችን ሁሉ የሚያድን ሕግ አይደለም፣ የእግዚአብሔር ጸጋ ተገልጧል።
ስለዚህ አንድ የመዳን ጸጋ የሚባል አለ ማለት ነው። የተገለጠ በኢየሱስ የመጣ አንድ የተገለጠ የመዳን ጸጋ የሚባል አለ። ሃሌሉያ። ሮሜ ምዕራፍ 3 ላይ ደግሞ ከፈት ስናደርግ እንደዚህ ይላል። ሮሜ ምዕራፍ 3 ቁጥር 23 እስከ 25 ድረስ ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋልና በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰረያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ሃሌሉያ። መዳን ጸጋ የሆነው እኛ የምንሰራው እኛ ጋር የሚፈጠር ሳይሆን ኢየሱስ ሰርቶ እኛ የምንቀበለው ስለሆነ ነው። ሃሌሉያ። መዳን ጸጋ የሆነው እኛ የምንሰራው ወይ እኛ የምንፈጥረው ሳይሆን ኢየሱስ ሰርቶ እኛ የምንቀበለው ስለሆነ መዳን ጸጋ ይባላል። እውነት አንድ ጊዜ እስቲ ግዴላችሁም ባይገባችሁም አንዴ ሃሌሉያ በሉ። ወደ ኤፌሶን ምዕራፍ 2 ጋር እንሂድ። ኤፌሶን ምዕራፍ 2 ቁጥር 18 እና 19 አነባለሁ። 18 እና 19 ላይ ቃል በቃል መጽሐፍ ቅዱስ የሚለውን ነገር ነው የምናየው ዛሬ። ከኋላ ብጀምር ጥሩ ነው። 16 ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ። ጸጋ ማለት ያልተሰራ ማለት አይደለም። Somebody አንድ ሰው ሰርቶታል። አንተ ባትሰራውም የሰራ ሌላ አለ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን ይላል። የአንድ የሰራ አካል አለ። አንድ የሰራ ሰው አለ። አንድ የሰራ አምላክ አለ። ስለዚህ ኢየሱስ በሰራው ስራ፣ እርሱ በሰራው ስራ የሆነ በር ተከፈተ። በዛ በር እኛ ሰተት ብለን መግባታችን ለኛ ጸጋ ይሆናል፣ ለሱ ስራ ነው። እሱ በመስቀል ላይ መከራ ተቀብሎ ተፈትኖ የደም ላብ እስኪያልበው ድረስ ተጎሳቅሎ ተጨንቆ ሞቶ በከፈተው በር ሰው ሲገባ በጸጋ ገባ ይባላል። ሃሌሉያ! እንደዚህ ማለት ነው ጸጋ ማለት። ጸጋ ማለት እኛ ያንን ለመዳን የሚሰራውን ስራ፣ መዳን የሚጠብቀውን ስራ ስናየው፣ እኛ ስናየው ዞረብን ማለት ነው። መዳን እንደዚህ ተደርጎ ነው እንደሚዳነው ብለን ዞረብን። ሲዞርብን ሰማይ ወረደና እኛን ዞር አረገና እሱ የእኛን ስራ ሰራና ከጨረሰ በኋላ ኑ ግቡ አለ እና እሱ ወደ ሰማይ አረገ። የመዳን ጸጋ ማለት ይሄ ነው። አይመሰገንም? ለመዳን እኔ ምን አደርግ ነበረ? ምን ሆን ነበረ? ምን እሰራ ነበረ? ምን እችል ነበረ? ምን አከናውን ነበረ? እሱ ባይመጣ፣ እሱ ባይሰራ፣ እሱ ሰርቶ ጨርሶ እኔን እያመሰገንከኝ በጸጋ ዳን አለኝ። ኦ ሃሌሉያ! ይሄ ጉባኤ ከዳር እስከ ዳር እግዚአብሔርን ስለ ማዳን ጸጋው ሊያመሰግነው ይገባል። ሃሌሉያ! እስቲ ተጨማሪ አንዳንድ የመጽሐፍ ቅዱስ ቃሎችን እንይ። በጣም በጣም ይጣፍጣል፣ ይገርማል። ዕብራውያን ምዕራፍ 2 ላይ ቁጥር 10 ላይ አንድ በጣም የሚገርመኝ ቃል አለ። በዚሁ ርዕስ ላይ፣ በዚሁ ሁኔታ ላይ ማለት ነው። እንዲህ ይላል፣ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ አለ። ሃሌሉያ! አንተ ቁጭ ብለህ መዳንን ተቀበል እንጂ መዳን ሲሰራ ግን የተከፈለው ክፍያ ይህ ነው አይባልም። የመዳናቸውን ራስ በመከራ ይፈጽም ዘንድ በመከራ ተሰርቶ ያለቀውን ነገር ነው አሁን አንተ ቁጭ ብለህ እየተቀበልክ ተመስገን የምትለው። ሙሴ በተራራው ላይ ጥሬ ሕግ ነው ይዞ የመጣው። ከቻልክ ቻልክ፣ ካልቻልክ አፈር ትበላለህ፣ ትወገራለህ ተብሎ ነው ሕግ የመጣለት፣ ጥሬ ሕግ። ኢየሱስ ሲመጣ ግን ሃሌሉያ በቀራንዮ መስቀል ላይ መዳንን ሰርቶ ጨርሶ ለዚህ ነው የተሰቀለውን ክርስቶስን የምንሰብከው። ለዚህ ነው የመስቀሉን ስራ የምንሰብከው። እዛ ተሰርቶ አልቆ ነው እዚህ ጋር መዳን የመጣው። ሃሌሉያ ወገኖች፣ እርሱ ጋር ኢየሱስ ጋር ስራ ነው። ኢየሱስ ጋር መከራ ነው። ኢየሱስ ጋር ሞት ነው። ኢየሱስ ጋር የደም ላብ ማላብ ነው። ኢየሱስ ጋር ሞት ነው። ያውም ተራ ሞት አይደለም። የሰውን ሁሉ ሞት መሞት ነው። ኢየሱስ ጋር ቀብር ነው። ኢየሱስ ጋር መከራ ነው። እኛ ጋር ጸጋ ሆነ። እኛ ጋር ጸጋ ሆነ።
ሃሌሉያ።
ሃሌሉያ ሃሌሉያ። በጾም አይደለም ያገኘነው፣ በምጽዋት አይደለም ያገኘነው፣ ብዙ ነገር በመክፈል አይደለም ያገኘነው፣ ተከፍሎልን ነው ያገኘነው። እንዴት እንደሚያስችላቸው አላውቅም። እስቲ አንዴ ኢየሱስ ስለ ጸጋ ተመስገን። በድጋሜ ኢየሱስ ስለ ጸጋ ተመስገን። ሃሌሉያ ሃሌሉያ። ወገኖች፣ ከዚህ የተነሳ ዕብራውያን ምዕራፍ 1 ቁጥር 14 እንደሚናገረው መዳን ውርስ ተባለ። መዳን ውርስ ተባለ። ውርስ በሌላ አባባሉ ጸጋ ማለት። ለምን ውርስ ለምን ተባለ? ባጭሩ እንዲገባን ነው። አሁን በምድር ላይ አውራሽና ወራሽን ብንወስድ፣ አውራሽ ከድህነት ጀምሮ ገንዘብ ቆጥቦ፣ ቤት ሰርቶ፣ ውስን ነገር በልቶ፣ አፈር ድሜ በልቶ፣ አልቦት ብዙ ነገር ሆኖ፣ ወጥቶ ወርዶ፣ ጫካ ገብቶ፣ አርሶ ቆፍሮ ብዙ ነገር አርጎ፣ ወራሹ ቁጭ ብሎ ያ ሁሉ ድካም፣ የዘመናት ድካም፣ የ60 የ70 ዓመት የወላጅ ድካም ቁጭ ብሎ አንድ ጊዜ ብቻ ወስዶ ወደ ኪስ ይከታል። መዳን ውርስ ጸጋ የሆነው ከጀርባው የተከፈለ ክፍያ አለ። ሃሌሉያ። ወደ እግዚአብሔር ቃል ስንሄድ ሉቃስ ወንጌል ምዕራፍ 24 ላይ የመዳን ጸጋ የሚለውን የመጀመሪያውን ነው እያየን ያለ ነው። የሉቃስ ወንጌል ምዕራፍ 24 ላይ ቁጥር 46 ጀምሮ እንዲህ ይላል። ምን በቃ ግልጽ ነው ወንጌሉ። እንዲህም አላቸው ኢየሱስ፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ይነሳል። እህስ ከዚያ ምን ይሁን? አንድ ለሰው ሁሉ የሚፈስ ጸጋ ይከተላል። ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል። በስሙም በኢየሱስ ስም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እንግዲህ ክርስቶስ መከራ ከተቀበለ በኋላ፣ መዳንን ከሰራልን፣ በመከራው ከሰራልን በኋላ እኛ የምንቀበለው ጸጋ በኢየሱስ ክርስቶስ ስም የሚሰጥ የሚታደል ንስሐና የኃጢአት ስርየት ነው። ሃሌሉያ። ምን ማለት ነው? እኔ ኢየሱስ የሚለው እኔ ሞትህንም ሞቼልሃለሁ፣ ምትክ ሆኜልህ ዕዳህን ሁሉ ከፍያለሁ፣ በእንጨት ላይ ተሰቅዬ እርግማንህን ወስጃለሁ፣ ስለ ኃጢአትህ ስለ ኃጢአትሽ ተገርፌያለሁ፣ ደሜን አፍስሻለሁ።
የዲያብሎስን ስራ ሁሉ አፍርሻለሁ፣ ስራውን ሁሉ ጨርሻለሁ። አንተ አንቺ በነፃ ንስሐ ግባና ንስሐ ግቢና በፈሰሰው ደሜ ታጥበህ የምትከፍለው ነገር የለም። ጸጋ ነው። ክፍያው አልቋል። በፈሰሰው ደሜ ታጥበሽ፣ በፈሰሰው ደሜ ታጥበህ መዳንን ውረስ፣ መዳንን ውረስ ብሎ ታላቅ ጸጋ ሰጠ። ሃሌሉያ። እህት አለሚቱ ይቅርታ አድርጊልኝ። አንዳንድ ጊዜ ቤት ምግብ ሲቀርብ ያው እሷ ደክማም ገዝታም ይሰራል። ድንገት ወይ ሆዴን ጥሩ ካይደለሁ ወይም ብቻ ብላ ብላ ካላሰኘኝ እቀማምስና ተዋለሁ። ብዙ ጊዜ የምትለው ነገር አላት። ስንት እንደተከፈለበት ብታውቅ ትለኛለች። ዛሬ እኔና እናንተ እዚህ ተቀምጠን ሱፐርማርኬት ዋጋ አይደለም የተከፈለው፣ ማንም ሊከፍለው የማይችለውን ዋጋ ተከፍሎ የተገኘ በጸጋ የተቀበልነው ልዩ መዳን። አረ ይመስገን ኢየሱስ! አረ ይመስገን ኢየሱስ! አረ ይመስገን ኢየሱስ! በነፃ ስላገኘነው ነፃ አይደለም። የከፈለ ከፍሎት ነው። የከፈለው ከፍሎት ነው። ሃሌሉያ፣ ሃሌሉያ። ሃሌሉያ። እኛ የተቀበልነው የሃይማኖት ዶግማ አይደለም፣ የሃይማኖት doctrine አይደለም፣ የሃይማኖት ትምህርት አይደለም። እኛ የተቀበልነው ኢየሱስ በመስቀል ላይ የከፈለውን ውጤት ነው የተቀበልነው። ኦ ሃሌሉያ፣ ሃሌሉያ። በዚህ ደስ ካላለን በምን ደስ ይለናል? ንገሩኝ እስቲ በምንድን ነው ደስ የሚል? በዚህ ደስ ካላለን፣ በዚህ ካልፈነጨን፣ በዚህ ካልዘመርን፣ በዚህ ካልዘለን፣ በዚህ ደስ ካላለን በምንድን ነው ደስ የሚለን? በምን ደስ ይበለን? በምን ደስ ይበለን? ሻላባያ ሳታራላባላላ።
Hallelujah.
ሃሌሉያ። እስቲ አንድ ላይ ሃሌሉያ። ጌታ ኢየሱስ ይመስገን። ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል። ከዚያ ጸጋው በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። ሰው ንስሐ እየገባ ነው እንዴ እያለ እየተደፋ እግዚአብሔርን ይቅርታ እየጠየቀ በዛ በፈሰሰው ደም እየታጠበ በኢየሱስ ክርስቶስ ስም ለኃጢአቱ ስርየት እየተጠመቀ እየታጠበ ሰማይ እየተከፈተ በነፃ መንፈስ ቅዱስ እየወረደለት። ሃሌሉያ። ያው ስሙ እስቲ፣ በበዓለ 50 ቀን ቤተ ክርስቲያን በተወለደችበት ዕለት በሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በሐዋርያት ላይ ሲወርድ በልዩ ልሳን ሲናገሩ ብዙ አይሁዶች በሺህ የሚቆጠሩ አይሁዶች በተሰበሰቡበት ምንድን ነው ይሄ ሲባል ጴጥሮስ ተነስቶ ይሄ እኮ አለ፣ ይሄ እኮ እናንተ የሰቀላችሁት ክርስቶስ ያን ሁሉ ዋጋ ከፍሎ ወደ ሰማይ አርጎ ይህንን የምታዩትና የምትሰሙትን አፈሰሰው አለ። መከራ ተቀብሎ ሞቶ ተሰቃይቶ የሰውን ኃጢአት ሁሉ አስወግዶ መርገሙን ሁሉ አስወግዶ ከአጋንንት ጋር ተናንቆ ቁልፉን ከእጁ ወስዶ ሲኦልን ዘግቶ ሰማይ አርጎ ይህንን የምትሰሙትንና የምታዩትን አፈሰሰው። ሃሌሉያ፣ ሃሌሉያ። ለእኛ ትምክህታችን፣ ለእኛ ኩራታችን፣ እኛ የምናደርገው እንቅስቃሴ አይደለም። ኢየሱስ በመስቀል ላይ የሰራው ስራ የእኛ ዛሬ ኩራታችን ነው። ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከክርስቶስ መስቀል በስተቀር ትምክህት ሁሉ ከኔ ይራቅ አለ ጳውሎስ። አፈሰሰው አላቸው። አፈሰሰው አላቸው። እሱ ከተሰቀለ በኋላ የተዘጋ ሰማይ የለም አለ። ያው እንዲህ ነው ያደረገው። ሲኦልን ዘጋ፣ ሰማይን ከፈተ። አንዱን ዘጋ፣ ላዩን ከፈተ። አያያያያያያ ከዳር እስከ ዳር ሃሌሉያ። ዛሬ ጀግና ሰባኪ የለንም። እኛ ጀግና ነቢይ የለንም። ጀግና ኢየሱስ፣ የቀራንዮ ኢየሱስ፣ የቀራንዮ ኢየሱስ፣ የቀራንዮ ኢየሱስ፣ የቀራንዮ ኢየሱስ፣ የቀራንዮ ኢየሱስ አለ። ሃሌሉያ። እኔ ዛሬ ምን ይመስለኛል? ዛሬ ምን ይመስለኛል? ያን ጊዜ ብቻ ሳይሆን ዛሬም እኛ ባቃተን ነገር ላይ፣ እኛ ባልቻልነው ነገር ላይ፣ እኛ በዞረብን ነገር ላይ ዞር በል እኔ አለሁ እኔ። ያኔ ብቻ አይደለም፣ ያኔ የዛሬ 2000 ዓመት ብቻ ያው ኢየሱስ ዛሬም ምን ይላል መጽሐፍ? ጸጋ በጸጋ ላይ ተሰጥቶናል ስለሚል ያው ኢየሱስ አሁንም ምን ያደርጋል? እኛ በከበደን ነገር ላይ፣ በዞረብን ነገር ላይ፣ ባልቻልነው ነገር ላይ፣ በከበደን ነገር ላይ፣ ባቃተን ነገር ላይ ዞር በልልኝ ሂድ ወደ ኋላ ይልና እሱ ይዋጋና ይዋጋል፣ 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 ኢየሱስ ይዋጋል፣ ኢየሱስ ይዋጋል። ሃሌሉያ ሃሌሉያ። ውጊያውን ከጨረሰ በኋላ ና አንተ በል ሂድና ፈንጭ፣ ሂድና አመስግን። እስቲ አሁንም ያመናችሁ በጸጋው የምትደገፉ ሰዎች አንድ እጃችሁን ዘርጉና ሃሌሉያ ቁጭ በሉ።
ኢየሱስ።
እና በበዓለ 50 ቀን ያ ሁሉ ሺህ ሰው በተሰበሰበበት ኢየሱስ ተሰበከ። ኢየሱስ ተሰበከ ማለት የሰራው ስራ ተሰበከ። በሙሉ የጨረሰው ነገር ተሰበከ። የጨረሰው ነገር ሲሰበክ መጽሐፍ ምን ይላል? በዛን ቦታ ላይ በሺህ የሚቆጠር ሕዝብ በተሰበሰበበት ልባቸው ተነካ ይላል። ጨረሰው በቃ፣ ፈጸመው በቃ፣ አለቀ። ሰይጣን ጉዳይ፣ ሲኦል ተዘጋ፣ ሰማይ ተከፈተ። እሺ ለኛ የቀረ ነገር አለ? እኛ ምን እናድርግ? ሁሉ ካለቀ እናንተማ ንስሐ ግቡ፣ በቃ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ተጠመቁ። ሰማይ እንደሆን ክፍት ነው፣ መንፈስ ቅዱስ ትሞላላችሁ። የተስፋው ቃል ለእናንተ ለልጆቻችሁ፣ ጌታ አምላክ ለሚጠራቸው፣ በሩቅ ላሉ፣ ሐዋሳም ላሉ፣ ሲዳማ ላሉ፣ ኢትዮጵያ ላሉ፣ አፍሪካ ላሉ፣ የትም ሀገር ላሉ በቃ ይታደላል። ያለ ስራው ስላለቀ የመዳን ጸጋ ንስሐ እየገባ ሰው ለኃጢአቱ ስርየት እየተጠመቀ እየታጠበ በደሙ እየታጠበ ሰማይ ክፍት ነው፣ መንፈስ ቅዱስ ይወርዳል። እየተለወጠ እየተቀደሰ እያመለከ ሰማይ መግባት አልቋል። በቃ ሰባኪ እስከዚህ ውጪ ምን ይሰብካል? እና እንደ ሙሴ ሕግ ይዞ ሊወርድ ነው እንዴ? እንደ ሙሴ ሕግ ይዞ መጥቶ እንትን ነው ሊል ነው እንዴ? ያ ሁሉ ስራ ተሰርቶ አልቆ ያለቀው ስራ ይሰበካል። ሰው በነፃ ንስሐ እየገባ ኃጢአቱ እልም ብሎ ሙልጭ ብሎለት መርገሙ ሁሉ እንዲወገድለት በኢየሱስም እየተጠመቀ ሲጠመቅ ራሱ ምን እያለ ነው የሚጠመቀው መሰላችሁ? ዕዳዬን ወሰደው፣ መርገሜን ወሰደው፣ ጨለማዬን ጠረገው። እየተጠመቀ ኢየሱስን እየለበሰ አዲስ ፍጥረት እየሆነ ወደ በተከፈተው ሰማይ፣ ማን በከፈተው ሰማይ? በመስቀል ላይ ኢየሱስ በሰራው ስራ በተከፈተ ሰማይ ቱር እያለ እየበረረ ቢሞትም ወደ ሰማይ እየሄደ ኢየሱስም ከመጣ ወደ ሰማይ እየሄደ ሃሌሉያ። ዛሬ እንግዶች ካላችሁ እዚህ ቦታ ኢየሱስ ኃጢአታችሁን የወሰደላችሁ፣ መርገማችሁን የወሰደላችሁ፣ በመስቀል ላይ ተሰቅሎ ሁሉን ነገር ተፈጸመ ያለላችሁ ኢየሱስ ምንም አይጠይቃችሁ። እሱ ከፍሎላችሁ፣ እሱ ጨርሶላችኋል፣ እሱ አከናውኖላችኋል፣ እሱ ሲኦልን ዘግቶላችኋል፣ እሱ ሰማይን ከፍቶላችኋል። አሁን ጸጋውን ማረኝ ኢየሱስ፣ ይህን ሁሉ ነገር ሰርተሃል አንተ ማረኝ ብላችሁ ለኃጢአታችሁ ስርየት ኃጢአታችሁ እንዲደመሰስላችሁ ደግሞ ኃጢአታችሁ በኢየሱስ ስትጠመቁ እኮ የሚደመሰሰው ውሃ አይደለም። እዛ ጋር እዛ ከጀርባ እንትን tap ምንድን ነው? Tapped ሆኗል። Tapped ተያይዟል። አዎ ተያይዞ ልክ አሁን ይሄ የቧንቧ ምንድን ነው? ይሄ ቱቦ ምንድን ነው?
ቧንቧ።
አይ ቱቦ ይሄ ላስቲኩ hose ኡ hose አገናኝታችሁ እዛ ጋ ያለ ሮቶ ትሞሉ የለ ውሃው ያለው ሌላ ጋ ነው። የሆነ ነገር ትቀጥሉና ወስዳችሁ ጥሩ ታደርጋላችሁ። ያው ስሙ፣ አንድ ሰው በኢየሱስ ስም ሲጠመቅ ያ የኢየሱስ ስም hose ይሆንና ምንድነው ስሙ? ላስቲኩ ይሆንና ኢየሱስ በመስቀል ላይ ከሰራው ስራ ጋር ከደሙ ጋር ያዝና ያ የኢየሱስ ስም አዋሳ ላይ ያመጣውና ሃሌሉያ እዛ ውሃ ውስጥ ያንን የቀራንዮ ስራ ይመጣና አንተ ስትጠመቅ በዛ ስራ ነው የምትድነው። በዛ ስራ ነው የምትድነው። በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ሃሌሉያ። ይህንን እግዚአብሔር የኢየሱስ ክርስቶስ ስም ጥምቀት የኃጢአት ስርየት የሆነውን የኢየሱስ ስም ጥምቀት እንደው እንደ ጸጋ መስራች አድርጎ ስለሰጠን ሃሌሉያ። ለምን መሰላችሁ? ኢየሱስ በቀራንዮ መስቀል ላይ መከራ የተቀበለው የዛሬ 2000 ዓመት ነው። ደሙም የፈሰሰው የዛሬ 2000 ዓመት ነው። አሁን ያንን የቀራንዮ የ2000 ዓመተ ምህረት ስራ ዛሬ እንደ አዲስ በእኛ ትኩስ ሆኖ ኃጢአትን እያጠበ እንዲሄድ የሚያደርገው በስሙ አማካኝነት ሰው በኢየሱስ ስም ሲጠመቅ ልክ ዛሬ ለዛ ነፍስ ኢየሱስ በመስቀል ላይ እንደሞተለትና ሕይወቱን እንዳዳነ ሆኖ ኃጢአቱን ያጥብለታል። ሃሌሉያ! አቤት የተከፈተ ሰማይ! ዛሬ እዚህ እንግዳ ካለ የመጨረሻ ኃጢአተኛ፣ የመጨረሻ ክፉ ያልነካው ያልዳሰሰው የሌለው የሌላት የመጨረሻ አረመኔ ሰው የጠላው እግዚአብሔር የጠላው ላንተም በዚች ደቂቃ ላይ ንስሐ ብትገባ በአንተ ምትክ የተሰራልህ ስራ ስላለ ኢየሱስ አንተንም ይቀበልሃል። አንተም በኢየሱስ ክርስቶስ ስም አንቺም በኢየሱስ ክርስቶስ ስም ለኃጢአትሽ ስርየት ብትጠበቂ ያንቺ ቆይ ይዋል በቀጠሮ ታስቦ ተጠንቶ አትባይም። እንደ ማንኛውም ሰው በዛች ቅጽበት ኃጢአትሽን ኃጢአትን ሁሉ በደሙ አጥቦ አዲስ ሰው የሚያደርግ አምላክ እዚህ አለ። አይገርማችሁ? ይሄን ለማሳየት በበዓለ 50 ቀን ኢየሱስን የገረፉት፣ የደበደቡት፣ ቱ ብለው የተፉበት፣ የሾክ አክሊል ያደረጉለት፣ ብዙ ብዙ መከራ ያደረሱት ከነሱ መካከል ብዙዎች ናቸው ያንን ጴጥሮስ የሰበከውን ስብከት ለመስማት የመጡ። ጸጋው የጸጋው አቅም የጸጋው ጉልበት ማንንም ኃጢአተኛ የሚያድን ስለሆነ ከ50 ቀን በፊት የሰደቡትን፣ የሰቀሉትን፣ የገረፉት፣ የወጉትም ጭምር ንስሐ ገብተው በኢየሱስ ስም ሲጠመቁ መንፈስ ቅዱስ ወርዶባቸው ከነሱ የሚበልጥ ኃጢአተኛ እዚህ የለም። ሃሌሉያ! ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። እንግዶች ዛሬ ይሄ ጸጋ እናንተ አትሰሩትም፣ አትደክሙበትም፣ ምንም አታረጉበትም። እሱ ሰጪ፣ እናንተ ተቀባይ።
ሃሌሉያ ሃሌሉያ ሃሌሉያ።
ስለዚህ ምን ይባላል? የመዳን ጸጋ። ክብር ለኢየሱስ ይሁን። ስለዚህ ከስብከቴ መጨረሻ ላይ እንግዶች የሆናችሁ ሰዎች ይህን ጸጋ ለመቀበል ማናችሁ ይሄ የሃይማኖት ጉዳይ አይደለም። ይህን ጸጋ በኢየሱስ ክርስቶስ ስም የኃጢአትን ስርየት የመቀበል ጸጋ፣ የመንፈስ ቅዱስን ስጦታ የመቀበል ጸጋ፣ ዳግም የመወለድን ጸጋ ከእግዚአብሔር ለመቀበል እችን ቀን ወደ ቤታችሁ አትመለሱ። እናንተ ጸጋውን የተቀበላችሁ ሰዎች ስንት እንደተከፈለበት ብታውቁ፣ ዛሬ እንኳን እንደምንም አይናችሁን ገለጥ አድርጉና የተከፈለውን ነገር እንደምንም ተንጠራሩ እዩና ተመስገን በሉ። እሺ፣ ቅድም ምን ብያችኋለሁ? የክርስቶስ ኢየሱስ ጸጋ የሚገለጥባቸው ሶስት መንገዶች አሉ ብያለሁና አንዱ የመዳን ጸጋ ነው። ሁለተኛው ከእግዚአብሔር ጋር የመኖር ጸጋ ነው። ከእግዚአብሔር ጋር የመኖር ጸጋ። ሃሌሉያ። ወደ ይህንን ለመናገር ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1፣ በተለይ አሁን ይህን ጸጋ የተቀበላችሁ ሰዎች ምዕመናን፣ ቅዱሳን አገልጋዮች ሁሉ ትኩረታችሁን ስጡኝ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ሐዋርያው ጳውሎስ ለሰባኪው ወይንም ለአገልጋዩ ለጢሞቴዎስ እንዲህ ያለው ቁጥር 1 ላይ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ሃሌሉያ። በክርስቶስ ኢየሱስ ባለው ጸጋ በርታ። በጸጋው ድነሃል። አሁን ቀጥሎ የምትኖረው ኑሮ ደግሞ በዚያው በዳንክበት ጸጋ በርታ። ወንድሞች እህቶች፣ ሰው በጸጋ ከዳነም በኋላ የሚኖረው ኑሮ የጸጋውን ባለጠግነት እያየ የሚኖረው ኑሮ ነው። ሃሌሉያ ተመስገን በሉ እስቲ። ጸጋው እስከ ማዳን ድረስ ሳይሆን ከማዳን በኋላ ያለውንም ኑሮ የሚያኖር ነው። እስቲ አንዴ ሃሌሉያ በሏ። እሺ አሁን እንደዚህ በሉ። አሁን በጸጋው ድኛለሁ፣ በጸጋው እኖራለሁ በሉ። እንደው አንድ ነገር ጣል ላድርግላችሁ። ኢየሱስ ሞቶ ተቀብሮ መቃብሩ ላይ ማህተም አድርገው ዘበኛ አስቀምጠው ጥበቃ አስቀምጠው በተጠንቀቅ እየጠበቁ የትንሣኤው ኃይል በሶስተኛው ቀን ኢየሱስ ያን ሁሉ መነቃቅሮ ድንጋዩን ማህተሙን ሁሉ ገነዳድሶ እነዛን መላእክትም ነበሩ እነዛን ጠበቃዎች ሁሉ ጭራሽ faint እስኪያደርጉ ድረስ በቃ ራሳቸውን እስኪስቱ ድረስ አድርሶ ኢየሱስ ተነሳና ተነሳና ይላል መጽሐፍ ቅዱስ። መልአኩም ድንጋዩን አንከባሎ ድንጋዩ ላይ ተቀመጠ ይላል። ሃሌሉያ! እስቲ ወንድ ያችን ድንጋይ ወደ ነበረችበት ቦታ የሚመልስ እስቲ ወንድ አይ አይ እስቲ ወንድ በኢየሱስ ትንሣኤ የተንከባለለውን ድንጋይ ወደ ቦታው የሚመልስ ነገር እንዳይኖር መልአኩ ቁጭ አለ። አሁን እስራኤል አገር ብትሄዱ ይገርማል። ማድረግ ይቻል ነበር አይደለም? ወደ ድንጋይ any ድንጋይ መቃብሩ ላይ መመለስ ይቻል ነበር። አሁን ድረስ የሆነ ነገር የሆነ መንፈስ ብቻ ተቆጣጥሮ ፈላስፋውንም ሳይንቲስቱንም አርኪኦሎጂስቱንም ማንቲስቱንም ሁሉ ተቆጣጥሮ ይችን ጉድጓድ ማንም ወንድ አይዘጋትም። አንቺን፣ አንተን፣ እኔን በጸጋ ያዳነ አምላክ፣ መቃብሬን የከፈተ አምላክ፣ ሰማይን የከፈተ አምላክ፣ ሲኦሌን የዘጋ አምላክ የዘጋው እንዳይከፈት የተከፈተው እንዳይዘጋ የቆመ መልአክ አለ። በአንቺ መዳን አጠገብ፣ በአንተ መዳን አጠገብ፣ በአንተ መዳን አጠገብ የቆመ መልአክ አለ። ወይ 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 ወይ! ወደ ድሮ አትመለስም። ወደ ኃጢአት አትመለስም። ወደ ጉድጓድ አትመለስም። አረ አንዴ ቆመን ሃሌሉያ እንበል። ቁጭ በሉ። ምን ይላል መጽሐፍ ቅዱስ? መልካም እረኛ እኔ ነኝ የሚለው ቦታ ላይ እረኛው ካወጣቸው በኋላ
Fushshinsa gedensaanni
በፊታቸው ይሄዳል። ካወጣቸው በኋላ እሱ ሄዶ ሌላ መቀመጫ ላይ ይቀመጣል አልተባለም። ስማ ስሚ፣ ያወጣሽ እኮ ከፍሎ ነው፣ አንቺ አልከፈልሽም። ስሚ፣ አንቺ እኮ ስለ አንቺ ነፍስ አይገድሽም። ኢየሱስ እንደሚገደው አንቺ ስለ አንቺ ነፍስ እኮ አይገድሽም። ለምን መሰልሽ የማይገድሽ? የከፈልሽው ነገር የለም። እሱ ግን ስለከፈለ ይገደዋል። አንቺ አንተ ስለ መዳንህ ብዙ አይገድህም፣ ስለ ነፍስህ አይገድህም። ስንት ጊዜ ነው አኩርፈህ ከ church ቀርተህ? ስንት ጊዜ ነው አኩርፈሽ በቃ ዛሬ አልጸልይም ብለሽ ስለ መዳንሽ ምንም ያልገደደሽ ጊዜ አለ። ያንን ጊዜ ትቶሽ ቢሆን ኖሮ ዛሬ የለሽም ነበረ። እሱ ግን የከፈለበት መዳን ስለሆነ እያነቀ አንቺን ይዞ ደክመሽም እያለ እያነቀሽ ይዞ እስከ ዛሬ አስጉዟል፣ አስጉዟል። ከዛሬ ጀምሮ እኔ ኢየሱስንም አልፈልግ church አልፈልግም ባልሽም ጊዜ አልተወሽም። ለምን? አንቺ ባይገድሽ እሱ ከፍሏልና ይገደዋል።
ገዶት ጠብቆሻል። ገዶህ ጠብቆሃል። ገዶት የከፈለው ክፍያ ትዝ እያለው ያኖረን የኛ ብርታት አይደለም። ያኖረን የኛ ጸሎት አይደለም። ያኖረን የኛ ጽድቅ አይደለም። ያኖረን የሱ ጸጋ ነው። ነው የሚል ሃሌሉያ ይበል እስቲ፣ ነው ይበል። ሃሌሉያ ሃሌሉያ። እኔንም ዛሬ እዚህ ጋር ያቆመኝ የኢየሱስ ጸጋ ነው። ሃሌሉያ። የእግዚአብሔር ቃል በሮሜ 8 ላይ ሲናገር ከቁጥር 31 ጀምሮ እስከ 39 ድረስ እያንዳንዳችን ሕይወት ጋር የቆመ ጠበቃ አለ። እንደዚህ ይላል። ሃሌሉያ። እንግዲህ ምን እንላለን? ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ወገኖች፣ ከእግዚአብሔር ጋር የሚያኖር ጸጋ አለ። እያንዳንዳችን ሕይወት አጠገብ የቆመ ጠበቃ አለ። ኢየሱስ በሚያጸድቅበት ማጽደቅ ጸድቆ ማን ይኮንናል? ዕብራውያን ምዕራፍ 7 ቁጥር 23 እስከ 28 እንደሚናገረው ኢየሱስ ሊቀ ካህን ሆኖ በመስቀል ላይ የተሰራውን ስራ ያስጠብቃል። ለዚህ ነው ሐዋርያው ጳውሎስ የትኛውም ሁኔታ ከክርስቶስ ፍቅር ሊለየን አይችልም ያለው። ወንድሞቼ እህቶቼ፣ እችን ነገር ልንገራችሁ፣ ስሙኛ እንዴ። መንፈሳችሁም ልባችሁም ቀና ይበልና የእግዚአብሔር ጸጋ፣ የክርስቶስ ኢየሱስ ጸጋ በሁለት መንገድ በልጆቹ ላይ ይገለጻል። አንዱ በሚገጥማቸው ፈተና፣ በሚገጥማቸው ችግር፣ በሚገጥማቸው በሽታ፣ በሚገጥማቸው ልዩ ልዩ አይነት ውጣ ውረድ ውስጥ ከዛ የሚያወጣ ጸጋ አለ። ሁለተኛው ካላወጣ ደግሞ አሜን፣ በዚያ ውስጥ የሚያኖር የሚያስችል ጸጋ አለ። አንዳንዴ እግዚአብሔር በጸጋው ምክንያት ያለብንን ሸክም፣ ህመም፣ ችግር፣ ፈተና ብድግ ያደርጋል። አንዳንዴ ደግሞ ጸጋው በሁለት መልክ ስለሆነ የሚሰራው አንዳንዴ ደግሞ ሳያነሳው እኛን ግን አስችሎ፣ እኛን ግን አመስጋኝ አድርጎ፣ እኛን ግን በዛ ውስጥ ባርኮ፣ እኛን ግን ለውጦ፣ እኛን ግን ሰማይ ሰማይ የምንናፍቅ አድርጎ ያኖረናል። ስለዚህ አንዳንዴ ከነሸክሙ ይባርከናል ጸጋው፣ አንዳንዴ ደግሞ ሸክሙን ይሰብራል። ሁለቱም ምን ይባላል? ጸጋ ይባላል። አሁን ዕብራውያን ምዕራፍ 11 ላይ ግማሾቹ በመጋዝ ተሰንጥቀው ሞቱ ይላል። እኔ እዛ ጋር በመጋዝ የተሰነጠቀውን ሰውዬ አይደለም የማደንቀው፣ እዛ ጋር ቆሞ ያ እንዲሰነጠቅ ሰውየው ሰው እኮ አንድ ሰው 9 ወር በእናት ማህፀን የተጸነሰ ስጋና ደም የሆነ ሰው መጋዝ ጋን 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 እያደረገ ከዚህ ጀምሮ እስከዚህ ድረስ እስኪቆርጠው ድረስ smile እያደረገ እየፈገግ እያለ ሃሌሉያ እያለ የሚያኖር ይሄ ምን አይነት ጸጋ ነው ብዬ ጸጋውን አደንቃለሁ። እስጢፋኖስን በድንጋይ ሲወግሩት ወጣት ልጅ አስቡት። ድንጋይ መወገር ማለት በአንድ የምትሞቱበት ጉዳይ አይደለም። በዛ ውስጥ ጸጋው ሲበዛ ሰማይ ተከፍቶ ኢየሱስን እያየ ይባረካል። ነፍሱ እስክትወጣ ድረስ ኡ ኡ ኡ ማለት ሲገባው ነፍሱ እስክትወጣ ድረስ ሰማይን አይቶ እዛ ቴሌቪዥን ተከፍቶ እዚህ ጋር ይሞታል። ሰውየው እየተዝናና ይሞታል። ይሄ ምንድን ነው የምትሉት እናንተ? ይሄን ምን ትላላችሁ? አንዴ ምን ይባላል ይሄ? ኧረ አልሰማሁም። አሁን ዳንኤልን አንበሳ ጉድጓድ ውስጥ ሲያስገቡት የሆነ ነገር ብቻ አንድ ጊዜ አረገበት እግዚአብሔር። ከዚያም በኋላ አንበሳ ጉድጓድ ውስጥ መግባቱ እስከማይሰማው ድረስ እቤቱ ከመጣበት እንቅልፍ በላይ አንበሳ ጉድጓድ ውስጥ እያለ እንቅልፍ መጣበት። ለሽንት አልተነሳ፣ ለምን ምን አላለ። አንደኛው ተኛለት፣ እሱ ላይ ለጥ ብሎ ተኝቶ አደረ። ምን ይባላል ይሄ? ጉብዝና፣ ችሎታ፣ እውቀት፣ አስማት ምን? ሃሌሉያ! ሲያስወጣ ያስወጣል። እንደ ጴጥሮስ አይነቱን በእስር ቤት ባለበት ናውጣ ብሎ ና ይዞት ይወጣል። የእሱን ጓደኛ ደግሞ ማነው ስሙ? ያዕቆብን ለአንተም ጸጋ እሰጥሃለሁ፣ በመጥረቢያ ግው አንገቱ ብጥስ ሃሌሉያ ብሎ መሞት። ይሄኛው ደግሞ ሃሌሉያ ብሎ ከእስር ቤት ወጥቶ መዘነጥ። ለሁለቱም ጸጋ ነው። እና አንዳንዶቻችሁ እከሌን ይፈውሳል፣ እኔን ለምን አይፈውስም? ለአንቺም ጸጋ ሰጠ፣ ለእሷም ሰጠ። አንቺን ለማስተማር፣ አንቺን ለመባረክ፣ አንቺን በትዕግስት የትዕግስት ምሳሌ ለማድረግ፣ ያችኛዋን ደግሞ የመውጣት ምሳሌ ለማድረግ ሁለታችሁም ላይ ጸጋ እንዲህም እንዲህም ይሰራል፣ እንዲህም እንዲህም ይሰራል። ደግሞ ዛሬ እንደዚህ ያደረገች ደግሞ ገልበጥ ብሎ ደግሞ ለአንቺ ደግሞ እንዲህ ይሰራል፣ ለዛ ደግሞ እንዲህ ይሰራል። ለማንኛውም መኖር
በጸጋ።
ጸጋ ባለ አንድ እጅ ነው፣ አንዱ ቆራጣ ነው የምትሉ ሰዎች ተጠንቀቁ። ጸጋ ባለ ሁለት ነው። አንዳንዴ ባለንበት ያወጣል፣ አንዳንዴ በዚህኛው በኩል ባለንበት ውስጥ የመጨረሻ top ክርስቲያን አድርጎ ያኖራል። ምን ቸገረ? ከኖርክ አይበቃህም ወይ? እኔ ከኖርኩ ይበቃኛል የሚል ብቻ። እንደውም ተጠንቀቁ። እግዚአብሔር በጣም ርኅሩህ ስለሆነ በጣም ጭቅጨቃ አይወድም። ጭቅጭቅ በጣም አይወድም። ይሁንልህ ይላል። በቃ ከበዛበት ይሁንልህ ይላል። ለምሳሌ ጌታ ሆይ ይሄ ነገር በዝቶብኛል፣ አንሳልኝ፣ አለበለዚያ ልብ አድርገህ ጥዬህ ነው የምሄደው፣ ትቼህ ነው የምሄደው የምትሉ ከሆነ እግዚአብሔር በዚህ በኩል ከነበረ ጸጋውን ሊያበዛላችሁ የነበረው በማቆም፣ በማጽናት፣ በዛ ውስጥ በመደገፍ፣ በዛ ውስጥ በማስተማር፣ በዛ ውስጥ በመለወጥ ሊያኖራችሁ ፈልጎ እያለ ላንሳልኝ፣ ኧረ ተይ በእናትሽ እኔ ጭቅጭቅ አልወድም፣ ላንሳልሽ ብሎ ሲያነሳላችሁ ይነሳላችኋል፣ ግን አትኖሩም። ምንድን ነው እያወራን ያለን? በጸጋው አልሰማሁም፣ አልሰማሁም። በጸጋው እንግዲህ አሁን እንዲህ ብዬ ልመርቃችሁ፣ አሜን የሚል ከፈለገ የሚያኖር ጸጋ ይስጣችሁ። አቤት ደስ ስትሉ ሁላችሁ አጎንብሳችሁ ነው። እኔ አሁንም እጨምራለሁ፣ የሚያኖር ጸጋ እስከ ጽዮን ድረስ የሚሸከም ጸጋ ይስጣችሁ። እንደው ወንድም ሞላ ይህ ሁሉ ጸጋ ይዞ እያለ እግዚአብሔር በችግራችንም ይሁን በፈተናችንም ይሁን በምናልፍበት ውስጥ እውነት ተስፋ የሚያስቆርጥ ሰይጣን ኢየሱስ ክርስቶስ የጸጋ አምላክ ዛሬ በዚህ ጉባኤ አመድ ቀጥቅጦ አመድ ያርገው። ይሄ ሁሉ ጸጋ እያለ፣ ሰማይ ተከፍቶ እያለ፣ የሚረዳ ጸጋ እያለ፣ ተስፋ የሚያስቆርጥ የእግዚአብሔርን ልጆች ተስፋ የሚያስቆርጥ የሚያጎብጥ አጋንንት ዛሬ እግዚአብሔር በዚህ ጉባኤ ላይ ይቀጥቅጥ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ሃሌሉያ! እንደገና ሃሌሉያ! ድሮ አንድ የምንዘምራት መዝሙር ነበረች። እኔ አሁን መዝሙሩም ጠፍቶብኛል። በስብከት ድምፄ ተበለሻሽቶ ሌላም ማዳንን ያውቃል አድኖም ይጠብቃል በሕይወት ጎዳና አለሁልህ በርታ ይላል። የልጆቹን ጸጉር እንኳን በቁጥር ይዞታል። ብላቴንነቴን አውቆ ጌታዬ ለልጁ ይዋጋል። ሃያ ማሃ
ሃሌሉያ።
እውነት ዛሬ ፎክሩ፣ እንዲህ ብላችሁ ፎክሩ። በእግዚአብሔር ጸጋ ድኛለሁ፣ በእግዚአብሔር ጸጋ እኖራለሁ። በእግዚአብሔር ጸጋ ድኛለሁ፣ በእግዚአብሔር ጸጋ እኖራለሁ። ሶስተኛው የአገልግሎት ጸጋ ነው። የመዳን፣ የመኖር፣ የአገልግሎት ጸጋ። ዛሬ አገልጋዮችንም ሁሉ ላበረታታ እፈልጋለሁ። ዘማሪዎችን ላበረታታ፣ ራሴንም ላበረታታ እፈልጋለሁ። የአገልግሎት ጸጋ የሚባለው እርሱ በእኛ ውስጥ ሆኖ ሲሰራ እኛ ምክንያት ብቻ ስንሆን፣ ልክ እንደ መዳናችን ማለት መዳናችንን እኛ አልሰራ ነው አይደለም፣ የተሰራውን ነው የምናሻፍረው፣ ምንድን ነው የምናፋሽለው። አገልግሎትም እሱ በእኛ ሆኖ የሚሰራው ስራ ነው እንጂ እኛ ምክንያት ነው። አሁን እዚህ ያለው ሰባኪም ሰውየው ነው በሱ ውስጥ የሚሰራው እንጂ ይሄ ከዛች ከታሰረች አህያ ምንም ቤሳ ቤስቲን የሚሻለው ነገር የለም። ኢየሱስ አሁንም የቤተ ክርስቲያን ራስ ነው። ሃሌሉያ! ኧረ እባካችሁን ኢየሱስ አሁንም የቤተ ክርስቲያን ራስ ነው። ማናችንም በአገልግሎት በትንሽም በትልቅም አገልግሎት ውስጥ የተሰማራን ሰዎች ብንኖር እርሱ በእኛ ውስጥ የሚሰራውን ስራ እያየን ያንን ጸጋ እናነሳሳ። ሐዋርያው ጳውሎስ የተናገረውን አንድ ቃል አነባለሁ። አንደኛ ቆሮንቶስ ምዕራፍ 15 ላይ፣ አበዛሁባችሁ ይቅርታ። እንግዲህ 15 ቁጥር 9ና 10 ላይ እንዲህ ብሏል። እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድሁ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። የማይገባኝ ግን በእግዚአብሔር ጸጋ የሆንኩ፣ ለእኔም የተሰጠኝ ጸጋው ከንቱ አልነበረም። ከሁላቸው ይልቅ ግን ደከምሁ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። ይህ እግዚአብሔር በጣም እዚህ ጋር እዚህ ሰፈር በጣም ኃይለኛ calculus ነው የሚሰራው። ኃይለኛ ሂሳብ ነው የሚሰራው። በጣም የሆነ balance ያደርጋል ግራና ቀኙን። ጳውሎስ እንደምታውቁት ሳውል አሳዳጅ ነበር። የአሳዳጅነቱ ደረጃ በጣም ጣራ የነካ ነው። ይህን ሰውዬ መዳን ያልነበረበትን በጸጋ አዳነው። አሁን ጳውሎስ እኔ ከኃጢአተኞች ዋና ነኝ እያለ ከመኖር ውጪ የሚቆጥረው ነገር የለውም። ማን እንዲያመዝን? ጸጋው እንዲያመዝን። በጣም በስነ ስርዓት የኖሩት ሌሎቹ 12 ሐዋርያት እያሉ የመገለጥ ምስጢር፣ የማዳን ምስጢር፣ የወንጌሉ ምስጢር፣ የክርስቶስ የማንነት ምስጢር፣ እንደገና ደግሞ የመሮጥ አገሩን በሙሉ በወንጌል የማዳረስ ጉልበት ኃይል እግዚአብሔር ለዚህ ሰው ሰጠው። ሲሰጠው ነቃና ምን አለ? እኔማ እኔ ነኝ። እችን ያደረገው እግዚአብሔር እኔ ላይ ጸጋውን እንደ ባንዲራ ከፍ አድርጎ ለማውለብለብ ነው አለና ጸጋውን አደነቀ። የሐዋርያት ቤተ ክርስቲያን አገልጋዮች፣ ሰባኪዎች፣ መሪዎች፣ ዘምራን፣ በተለያየ አገልግሎት የምትተጉ፣ የእኛ ነገር ዝቅ እያለ፣ የእኛ ነገር እየተዋረደ፣ በዚች ቤተ ክርስቲያን ጸጋው እየነገሰ ከፍ እያለ እየበለጠ እየጎላ ይሂድ እላለሁ። ምን ትላላችሁ? እኛ ከፍ ካልን ጸጋው ይወርዳል። ዝቅ ስንል ጸጋው ከፍ ይላል። ዘማሪዎች ዝቅ በሉ። ሰባኪዎች ከኔ ጀምሮ ዝቅ፣ ልባችን ይዋረድ። ምእመናን ለእኛ የሚያምርብን፣ ለእኛ የሚያምርብን፣ ለእኛ የሚያምርብን ዝቅታው ነው፣ መዋረዱ ነው። ያን ጊዜ ታያላችሁ፣ እቺ church ጸጋው ከአንድ ተራራ ወደ አንድ ተራራ ከፍ እያደረጋት፣ ከአንድ ከፍታ ወደ ሌላ ከፍታ እያወጣት በዘመናችን ሁሉ የኢየሱስ ክርስቶስን ክብር እያየን እንሄዳለን። በእኛ መዋረድ፣ በእኛ ዝቅ ማለት፣ በእኛ አለመታየት፣ በእኛ ፊታችንን መሸፈን ኢየሱስ ገኖ ይታይ። የጸጋው ክብር ይመስገን። እግዚአብሔር ይባርካችሁ። በጣም እመኛለሁ። መንበርከክ አይመችም። እዛው በተቀመጥንበት ጌታ ሆይ መዳኔ በጸጋ ነው፣ መኖሬ በጸጋ ነው፣ አገልግሎቴ በአንተ ጸጋ ነው፣ መደምደሚያዬ መጨረሻዬ ዙፋን ጋር መድረሴ ሰማይ መዘመሬ በአንተ ጸጋ ነው። ኢየሱስ በአንተ ጸጋ እመካለሁ፣ በአንተ ጸጋ እደገፋለሁ። በምንም መንገድ ተስፋ አልቆርጥም፣ በምንም መንገድ ተስፋ አልቆርጥም። በጸጋ እመካለሁ፣ በጸጋ እመካለሁ፣ በጸጋ እመካለሁ። በጸጋ እመካለሁ። እስከ ሰማይ ድረስ በሚሸከም ጸጋ እመካለሁ። ጸጋ ይብዛ፣ ጸጋ ይብዛ፣ ጸጋ ይብዛ። ለባሪያዎች ጸጋ ይብዛ፣ ለአገልጋዮች ጸጋ ይብዛ፣ ለዘማሪ ጸጋ ይብዛ፣ ለሕዝብ ጸጋ ይብዛ፣ ለእናቶች ጸጋ ይብዛ፣ ለወጣቶች ጸጋ ይብዛ፣ ለሕፃናት ጸጋ ይብዛ፣ ለዲያቆናት ጸጋ ይብዛ። በተለያየ አቅጣጫ ለሚያመልኩ ለሚያገለግሉ ኢየሱስ ጸጋ ይብዛ፣ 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 ጸጋ ይብዛ። እሺ፣ ባለንበት ቆመን እጅ ለእጅ ተያይዘን ኢየሱስ ሆይ እስከ ሰማይ ጸጋ ይብዛ። እጇን ለያዝናት እህት፣ እጁን ለያዝነው ወንድም እስከ ሰማይ ጸጋ ይብዛ፣ እስከ ሰማይ ጸጋ ይብዛ። በዚህ ዘመን ጸጋ ይብዛ። ያላሻላ አገልጋይ ጸጋ ይብዛ። ለእያንዳንዱ ጸጋ ይብዛ። ዘማሪ ዘመን ጸጋ ይብዛ። መሪዎች ጸጋ ይብዛ። ጸጋ ይብዛ። ጸጋ ይብዛ። ጸጋ ይብዛ። ኢየሱስ ጸጋ ይብዛ። ኢየሱስ ጸጋ ይብዛ።
ኢየሱስ ጸጋ ይብዛል፣ ጸጋ ይብዛ እስከ ሰማይ፣ ጸጋ ይብዛ እስከ ሰማይ፣ እስከ ሰማይ፣ እስከ ሰማይ፣ እስከ ሰማይ፣ አንተ ጋር እስክንደርስ እስከ ሰማይ፣ እስከ ሰማይ፣ እስከ ሰማይ፣ እስከ ሰማይ፣ ጸጋ ይብዛ እስከ ሰማይ፣
Elto batidho anna'ya.
እስከ ሰማይ ጸጋ ይብዛ።
Iimi geya elto batidho.
ሃሌሉያ።
Iimi geya elto batidho.
ሃሌሉያ።
Haleluya.
ሃሌሉያ።
Haleluya.
አይመሰገንም ኢየሱስ?
Konne Magano digalanteemmo Yesuusa?
አይመሰገንም?
Digalanteemmo?
አይመሰገንም ወይ?
Digalanteemmosi?
ኦ ይመስገን እስቲ፣ ይመስገን እስቲ።
Hanni galatte, galatte.
ይመስገን፣ ይመስገን።
Galatamona, Galatamona.
ይመስገን። ይመስገን።
Galatamo.
ይመስገን።
Galatamona.
ይመስገን።
Galatamo.
ሃሌሉያ።
Haleluya. Haleluya.
ሃሌሉያ። ዛሬ ይህንን የመዳን ጸጋ እኔም ልቀበለው፣ ንስሐ ገብቼ ኃጢአቴ ይሰረይ ዘንድ ኢየሱስን ለመልበስ፣ እሱ በመስቀል ላይ የሰራልኝን ስራ በጸጋ እንድቀበል በኢየሱስ ስም ለመጠመቅ እጄን እሰጣለሁ የሚል ሰው ዛሬ ወደዚህ እስቲ ይምጣ። የመዳን ቀን ዛሬ ነው። የጸጋ ቀን ነው ይሄ። እስቲ ኑ እንግዶች፣ ዛሬ ነው። ኑ።
Anga gannanna
ኑና ዛሬ ይህን ጸጋ ተቀበሉ። ይህን ጸጋ ተቀበሉ። ኢየሱስ የሞተለትን ጸጋ፣ ኢየሱስ ደሙን ያፈሰሰለትን ጸጋ፣ ኢየሱስ ራሱን አሳልፎ የሰጠለትን ጸጋ ለመቀበል ወደዚህ ኑ። ሃሌሉያ።